Naseeha Islamic Media. Naseeha Islamic Media. Subscribe.
ስለ ስብሰባው ብዙ ግልጽ ያለ ነገር እየወጣ አይደለም። ቀንጨብ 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 ያለ የሆነ ጅምላ አይደለም እየሰማን ያለ ነው። እንደ ሽንኩርት መደብ የአምስት የአምስት ብር የአስር አስር ብር ምናምን ነው እየሰማን ያለ ነው። የሚወጣው መረጃ እየተቆነጠረ ነው እየተሰጠን ያለው፣ ብዙም የሚያረካ አይደለም። ለማለት የፈለግኩት እኔ አንድ ነገር ነች እና እሷን ቆይ እንስማት። ሀጂ ዑመር የተናገሯት ነች እና እሷን እንስማትና ከዛ በኋላ ብንሄድ ይሻላል።
ሰለፊ አይደለንም ያን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችን ሶሃቦች እየተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ከሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው። አመሰግናለሁ። ወሰላሙ አለይኩም። ሰለፊ አይደለንም ያን እንደው እኮ ሰለፊ አይደለንም ያን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችን ሶሃቦች እየተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ከሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው። አመሰግናለሁ። ወሰላሙ አለይኩም። ሰለፊያ አይደለንም ያን እንደው እኮ
ሀጂ ዑመር እንግዲህ እያሉ ያሉት ሰለፊያ አይደለንም ያልን እንደሆነ ሙስሊም አይደለንም፣ ሙሚን አይደለንም እያልን ነው። ከሰለፊያ ውጪ ከሆንን ከሰለፊያ ውጪ የሆነ ሰው አማኝ አይደለም፣ ሙስሊም ሊባል አይችልም እያሉ ነው። ቆይ ግን ይህንን ነገር እየተናገሩ ያሉት ኢትዮጵያ ውስጥ ላለነው ሰዎች ነው? ትላንትና ከትላንት ወዲያ አብረናቸው ለነበርን ሰዎች ነው እየነገሩ ነው ያሉት ወይስ ደግሞ ለማን ነው እያወሩ ያሉት? ይሄ እኮ ግራ የሚያጋባ ነገር እኮ ነው። ለምን እኔ ሱፍያ ነኝ አሉ። ከሱፍያ ውጪ ምንም መነጋገር አልችልም አሉ። ስለዚህ እሳቸው ሙእሚን አይደሉም ማለት ነው። ሰለፍያ ለቀው ሰለፍያ የሚባለውን ለቀው ወደ ሱፍያ ሄደዋል። ስለዚህ እኛ ሱፍዮች ነን ካሉ ሙእሚን አይደሉንም፣ እኛ አማኝ አይደለንም፣ ሙስሊሞች አይደለንም እያሉ ነው። ከሰለፍያ ውጪ ከሆኑ ማለት ነው። ለምንድን ነው ሰለፍያ ነኝ ሰለፍያ የሚባል ነገር ካለ ሰለፍያ ነው መሆን ያለባቸው ማለት ነው፣ ሙእሚን ለመባል ሙስሊም ለመሆን። ከሰለፊያ ውጪ ከሆኑ ሰለፊያ እያለ ሱፍያ ደግሞ አያስፈልጋቸውም አይደል እንዴ? ሁለት እንትን ምን ያደርግላቸዋል? ስለዚህ ወደ አንዱ ነው የሚሆኑትና ወደ ትክክለኛው መንገድ ሰለፊያ የሚባለው ነው እያሉን ነው። ስለዚህ በየመድረኩ እኛ ሱፍዮች ነን እያሉ ያሉትን ሰዎች ተከታዮቻቸውን ምናምን እኮ እናንተ ሁሉ ሙስሊም አይደላችሁም፣ አማኞች አይደላችሁም፣ ከእስልምና ውጪ ናችሁ፣ ከእስልምና ውጪ የሆናችሁ ሰዎች ናቸው እስልምና ውስጥ ሙስሊም ነን እያላችሁ ምትፈነጩት እያሉ በትክክል እየተናገሩ ነው እኮ።
ስለዚህ ይሄ ሰለፍያ የሚባለው የረሱል ሰለላሁ ዐለይሂ ወሰለም መንገድ ከሆነ፣ የሰሃቦች መንገድ ከሆነ፣ እሱን ያልያዘ እስልምና ከሌለው ታዲያ ሁሉ ጭቅጭቅ ለምን አስፈለገ? ሁሉም በሰሃቦቹ በረሱል ሰለላሁ ዐለይሂ ወሰለም እና በሰሃቦቻቸው መንገድ ለምን አይሄዱም? አንድ አቅጣጫ ይዘው ምን አስፈለገ ታዲያ? ሰለፊያ ትክክል ከሆነ የሱፍያ መስጊድ የሚባለው እዛው ቦታ ውይይቱ ላይ እኮ የሱፍያ መስጊድ ተነጥቋል ምናምን የሚባል ለቅሶ ምናምን ሰምተናል። ምን ያስፈልጋል እኮ እዚህ ጋር እኮ ትክክለኛው እኮ ሰለፊያ ነው። ሰለፊያ የሚባል ካለ እሱ ትክክል ነው። በቃ አማኝ ከሆነ ሙስሊም ከሆነ እሱ ከሱ ውጪ የሆነ ሰው ሙስሊም አይደለም ብለዋል። ስለዚህ መስጊዶች ሁሉ ሰለፊያ የሚባለው ከሆነ የረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ያለው መስጂዶች ሁሉ ይህንን ካመኑና ከተማመኑ ሁሉ መስጂዶች ሁሉ የረሱል ሰለላሁ ዐለይሂ ወሰለምና የሰሃቦችን መንገድ በተከተሉ ሰዎች መመሪያ መሰረት መሄድ አለባቸው ማለት። ሱፍያ የሚባለው ነገር አያስፈልግም። ዝም ብሎ ከእስልምና ውጭ የሆነ አካል ነው ማለት ነው። ምክንያቱም ሱፍያ የሚባለው እኔ ሰለፍያ የሚባለው አይኑን አላይም፣ ሰለፍያ ማለት ወሃብያ ነው እያለ ነው። ነው ወይስ ካለበለዛ ስያሜ የሚባል ነገር አንቀበልም፣ እኛ ሙስሊሞች ነን፣ በእስልምና ብቻ ነው የምንገናኘው፣ እስልምና ነው መጠሪያችን የሚለውን አስለውጠው አይደለም ሙስሊሞች ነን እኛ ሰለፍያም ሱፍያም አይደለንም አትበሉ፣ እንደዛ ካላችሁ ሙስሊም አይደላችሁም እያሉ ነው እኚህ ሰውዬ። የግድ ያቺ ሰለፍያ የምትባለዋን ማሊያ መያዝ አለባችሁ፣ ያንን ካልያዛችሁ ሙስሊም አይደላችሁም እያሉ ነው። የመጀመሪያ ሙስሊም ያልሆኑት እኮ እሳቸው ናቸው። እሳቸው እኮ ናቸው ያልያዙት። ለነዚህማ ሰለፍያ ብለው ስያሜ ሰጥተዋቸዋል። መጀመሪያም እኮ ሲያስገቡ ዶክተር አብይ እኮ መድረክ ላይ ሱፍያና ሰለፍያ አብሮ አይሰግድም አላለም? እኛ ጋ ነው አላለም እንዴ? እሳቸው ሱፍያ ተሳስተዋል፣ ምክንያቱም ሰለፍያ የሚባለው ስለለቀቀ ሙስሊም አይደለም አሉ። አላመንም እኮ እያሉ ነው። ግልጽ ንግግር እኮ ነው የተናገሩት። ስለዚህ እዛ ጋር ምንም ጭቅጭቅ አያስፈልገውም። በቃ እዛ ጋር አሁን አቂዳ የሚባለው ነገር ምን እንደሆነ እሳቸው ተናግረዋል። የዛን ይሄ አቂዳ የሌለው ሰው ሙስሊም አይደለም አሉ። ምን አይነት ይሄ ሰለፍያ የሚባለው ምንድነው? ሰለፍያ ለሚባል ጥያቄ የረሱል ሰለላሁ ዐለይሂ ወሰለም መንገድና የሰሃቦች መንገድ ነው። ሁሌ እኮ የምንናገረው ነው። ያንን ስያሜ ባንሰጠውም ሰለፍያም ጀለብያም ባንለው ምንም ነገር ባንለው በቃ የረሱል ሰለላሁ ዐለይሂ ወሰለም እና የሰሃቦችን መንገድ መከተል ነው። በቃ ሌላም ስም ሳንሰጠው ይሄንን መከተል ነው። እሱን የሚከተል አንድ አቅጣጫ ነው የሚይዘው። በቃ ሌላ እኮ ተቀጽላ ምናምን የሚያስፈልገው ነገር አይደለም። ችግርም የሚያስከትላል። አሁን እኮ ችግር የተከተለው የረሱል ሰለላሁ ዐለይሂ ወሰለምና የሰሃቦችን መንገድ በመልቀቅ እንደዚሁም ደግሞ እስልምና ላይ የሌሉ ነገሮችን በመጨማመር ምን ቸገረኝ፣ ምን ችግር አለው፣ ሐሰናት ሊያስገኝ ይችላል፣ ደስ ይል ነው ደስ የሚል ነው እያሉ ልክ እንደ ፖለቲካ ፓርቲ የተለያዩ ማኒፌስቶችን እያመጡ በመጨመር የሰው አስተሳሰብ በመጨመር ባህል አምጥቶ ሃይማኖት ውስጥ በመጨመር ችግር እየተፈጠረ እስልምናን ሊያጠፋ አደጋ ውስጥ እየከተተ ነውና እነዚህ ነገሮች አቁሙ። ይህንን ካላቆማችሁ በስተቀር ጭማሪ የሚባለው ነገር ጥመት ነው። ጥመት መጨረሻው እሳት ነው ብለዋል የረሱል ሰለላሁ ዐለይሂ ወሰለም ቃል ነው ይሄ። ስለዚህ ተውና ወደ ትክክለኛው መንገድ እንምጣ ነው እየተባለ ያለው። እንደዛ ከሆነ ይሄ የአዋቂ አጥፊነት ወይም እያወቁ ችግር ለመፍጠር የአዋቂ አጥፊነት ካልሆነ በስተቀር አሁን ሰለፊያ የሚባለው ነው ትክክለኛ። እሱን ያልተቀበለ ሰለፊያ ነኝ ሰለፍ ነኝ ያላለ አይደለሁም የሚል በእስልምና ላይ አላመነም አሉ። እስኪ ሸቃሲ ምን ይጠይቋቸው? ምንድን ናቸው? ሱፍያ ነኝ ነው የሚሏቸው። ራሳቸው ይጠይቁ። ሱፍያ ነኝ እያሉ ነው ያሉት። ምን ማለት ነው ሱፍያ? በሚገርም ሁኔታ ደግሞ ሰለፍያና ሱፍያ ተብሎ ነው እዛ መጅሊስ ውስጥ ሰዎች በኮታ እንዲገቡ የተደረገው። እና ታዲያ ሱፍያ ሰለፊያ የግድ ሰለፊያ ናችሁ ብላችሁ ያስገባችኋቸውን ሰዎች እኮ ናቸው ዋህብያ የምትሏቸው። ምንድነው እየተሰራ ያለው? ምን አይነት ውርደት ውስጥ ነው ያለነው? ምን አይነት አሳፋሪ ሁኔታ ውስጥ ነው ያለነው?
ሰላም አለይኩም ብያለሁ። ሰላም ናችሁ? ምን አይነት ችግር ውስጥ ነው ያለነው? እስኪ እንመርምረው። ሌሎች ሰዎች ማለት እንደው እንደ ታዛቢነት የተቀመጡ ሰዎች ሲሰሙ ምንድን ነው የሚሉት? ቆይ ምንድን ነው እየተደረገ ያለው? ችግር እኮ የለውም። አንድ መንገድ ነው ያለው። በቃ እስልምና የረሱል ሰለላሁ ዐለይሂ ወሰለምን መንገድ መከተል ነው። የረሱል ሰለላሁ ዐለይሂ ወሰለምን መንገድ የሳተ ካለ መነጋገር ነው፣ ስተሃል። በረሱል ሰለላሁ ዐለይሂ ወሰለም ተግባራት ላይ ጭማሪ ነገር ያደረገ፣ አዳዲስ ነገር ያመጣ፣ ከባህል ከምን ከሼኬ ከአባቴ ከአያቴ ምናምን እያለ ዝም ብሎ እየቦጫጨቀ ካገኘው መንደሩ ስለቃቅሞ ያመጣውን principle ፍልስፍና እስልምና ውስጥ የከተተ ካለ ማውጣትና ማጽዳት ነው። እንደዚህ አይነቱን ቆሻሻ እያጸዱ ንጹህ አድርጎ ይዞ መሄድ ነው። ምንም እኮ ችግር የለውም። በትክክል ለእስልምና የሚያስብ ሰው፣ በትክክል ለእስልምና የሚያስብ ሰው ይህንን ነው የሚያደርገው። እኛ እያልን ያለነው ሰውየው እንደፈለገ አድርጎ አይኑ እስከሚያጥ ድረስ በርጫውን ክትክት አድርጎ ይቃም ቤቱ፣ መንዙማውን በሰፊው ጎረቤቶቹ ካልተቀየሙት በደንብ ከፍቶ ያዳምጥ፣ እየጨፈረ ከሚስቱም ጋር ከልጆቹም ጋር ምንም ችግር የለም። እያጨበጨበ ይደር። እንቅልፍ እስከ እምቢ ካለው በደንብ ሲመረቅድ ሲጨፍር ይደር። እሱ እኮ የራሱ ህይወት ነው። ማንም በሱ ህይወት በሱ ፍላጎት ውስጥ ማንም የሚገባ የለም። መደለቅ ይችላል፣ መበርጨጭ ይችላል። በርጫውን ድብን አድርጎ ከፈለገ ገለምሶ ከፈለገ በለጬ እያማረጠ በሁለት ጉንጩ። ቡና ደግሞ ከፈለገ በትንሿ ጀበና፣ ከፈለገ ከክፍለ ሀገር ከጉራጌም ከስልጤም ከደቡብም ከሰሜንም በሚመጣ ትልልቅ ጀበና ሁለት ጡት ያለው ለምን አይሆንም? በሱም ይኸው በማንቆርቆሪያ ውሃ እየጨመረ እያፈላ ሲጋተር ያምሽ። እሱንም በሱ እንትን ውስጥ ማንም የሚገባ የለም። ደበጥ አድርገው በቃ ቡና እየጠጡ ፏ ይበሉ ባልና ሚስት ከነ ጎረቤቱ። እኛ ይሄንን ጉዳይ የእስልምና ነው ብቻ አይበሉ። ይሄ ጉዳይ ከእስልምና ጋር አያያዙት። ይሄ የእስልምና አንድ አካል ነው ብቻ አይበሉ እንጂ እኮ ማንም ሰው በግል ህይወቱ እኮ የሚገባ የለም። ይሄ ድርጊት የእስልምና አካል አይደለም። ከእስልምና ጋር ምንም የሚያገናኘው ነገር የለም። ንጹህ ከሆነው የእስልምና ዲን ጋር ቡናውም ጫቱም ቂጣውም አነባበረውም ቆጮውም አይቤው ምንም አይገናኝም። በቃ አይገናኝም ከእስልምና ጋር። አንተ ድብና አድርገህ የምትበላው ነገርና ጉንጭን አሳብተህ የምትቀመው ከእስልምና ጋር ምን አደረገ? እስልምና የተግባር ነው፣ ኢባዳ ነው፣ አምልኮ ነው። መዝናናት ራስን ማዝናናት አለ አምልኮ ነው፣ አላህን መገዛት ነው። ስለዚህ እነዚህ ነገሮች ከእስልምና ጋር አታያይዟቸው። አንተ ከተመቸ እኮ ዛሬ የረሱል ሰለላሁ ዐለይሂ ወሰለም ልደት ነው ብቻ አይደል። አረ የአቡበከርም ልደት ነው፣ የዑመርም ስንት ነበር እድሜያቸው፣ በስንት እድሜያቸው መቼ ነበር የተወለዱት ብለህ ከልጆች ጋር እየቀጠቀጥክ ድቤ አክብር ቤት የዑመር። ግን ይሄ የአደባባይ ይውጣልኝ የእስልምና አንድ አካል ነው፣ የዑመርንም እያንዳንዱ ሙስሊም ማክበር አለበት፣ ይሄንንም ማያከብር ሙስሊም አይደለም የሚለውን ቅዠትን ተወው ነው። ማንም ሰው እኮ በግል ህይወቱ ማንም አይገባም። አብዛኛውን ጊዜ ዳዕዋ ሲደረግ ትልቁ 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 እውቀት ኢልሙን መውሰድ መማር ብቻ ሳይሆን እንዴት ማስተላለፍ እንዳለበት ማወቅ ነው። ማስተላለፍ እንዴት እንዳለበት የማያውቅ ሰው እውቀቱ የጋን ውስጥ መብራት ነው፣ ወይም ደግሞ ሰዎች እንዳይሰሙት ያደርጋል። በቃ አይችልበትም። አላህ ሱብሓነሁ ወተዓላ ምንድን ነው ያለው? በመልካም ግሳጼ በለዘብታ ቃል፣ በቃ ምርጥ ቆንጆ በሆነ ንግግር ነው የምትነግረው። በቃ ከሱ ጋር ግብ ግብና ድብድብ ውስጥ አትገባ። ልክ እንደዛ ነው። ምንድን ነው የሚሆነው? ለማን እንዴት መስጠት እንዳለብህ ዳዕዋ ማወቅ አለብህ። ወዲያውኑ ዳዕዋው ተጀመረና አንዋር መስጊድ ላይ ዝም ብለህ እዚህ በለጬ ገለምሶ ምናምን እየከተከትክ በለጬ ጠራው ተላልጬ ምናምን የምትሉላ ምናምን ብሎ ዳዕዋ ሲያደርግለት አንተ ሽርክ እያሻረክ ምናምን እዚህ ሮብ ነው ቅዳሜ ነው ምናምን ነው ማክሰኞ ነው ምናምን እሁድ ነው እያልክ ዝም ብለህ ቀን ታመልካለህ። እንደ ቀን ሁሉ ያለህ ቀን ነው። በጣም ምርጥ ዳዕዋ ነው፣ ግን ንግግሩ ላይ ነው።
ዝም ብለህ እየቃምክ ቁጭ ብለህ እዚህ በርጫን እየከተከትክ ምናምን ሲለው አሁን እሱ ያችን ጎመን ይወዳታል። ስለዚህ አሁን የተውሂዱ ጉዳይ የሽርኩ ጉዳይ ምንም አይታየውም። አሁን የሰውዬ ይህችን ጎመን ሊያስጥለኝ ነው፣ በዚች ጎመን ነው የመጣብኝ ነው፣ በዚች ቅጠል ነው የመጣው። ስለዚህ ይሄ ሰውዬ በቃ እከራከረዋለሁ። ስለዚህ የሚያዋጣኝ የት ነው? ጎመኗን ላለመተው መሻይኮች ሸኮች ብዬ ጎመኔን ይዤ መታጠፍ ነው። አሁን የሁሉ ግብ ግብ ጫት ላይ ስለተመጣ ነው፣ ሌላ ነገር አይደለም። እውነት የሸኮች ፍቅር ምን አረ ወይ ጉድ! እናቱን የማይወድ ሁሉ እኮ ነው ያለው። እንዴ ለወንድሙ ምንም ፍቅር የሌለው ወንድሙ ዝም ብሎ እዚህ ሜዳ ላይ ወድቆ እሱ የራሱን ኑሮ የሚኖር እኮ ነው ያለው። ለቤተሰቡ ለዘመዶቹ እኮ ጥሩ ፍቅር የሌለው እኮ ነው ያለውን ለቤተሰቦቹ ማያካፍል ሰው እኮ ነው። በመሻይኮች ፍቅር አጥወልውሎ ልቤ ምናምን እየጎተተኝ ነው እየሳበኝ ነው ምናምን የሚለው ጫቷ እንዳትነካበት ነው ዋናው ነገር። ጫት እኛ ዳኢዎችን የምንነግረው ጫትህን ይኸውልህ በቃ ምንም በአፍንጫም እየከተትክ ቃመው፣ ግን ጫት ለእስልምና ወደ አላህ ዱዓ ማድረጊያ ነው መቃረቢያ። ልክ ጣዖት እንደሚድሮ ጣዖቶች ጣዖታቸውን ጣሉ አላህ ሱብሓነሁ ወተዓላ ብቻውን በቂ ነው ሲባሉ አረ መቃረቢያችን ነው እንደሚሉት ዱዓ ማድረጊያ መሻይኮች ድሮ ተሰባስበው መውሊድ እያደረጉ በርጫቸውን ይዘው ምናምን እየቃሙ ነበረ ሰዎች የሚጠሩት ምናምን እያልክ ይሄንን ቁሽሽሽ ጭምልቅልቅልቅ ያለ ነገር እስልምና ላይ አምጥተህ አትለድፍ። አንድ ትንሽ የስፖርት ክለብ ትንሽ የስፖርት ማህበር የምትጠየፈውን ይሄ ለሰውነት ለአካል ለሁሉ ነገር ጎጂ ነው ከሆነ ጎጂ ነው ብሎ የሚያስተምረውን ነገር ትልቁ እስልምና የሱ አካል ይዞ አድርጎ እንዲሄድ አትሞክር። በጣም ብልግና ነው፣ ብልግና ነው። አንተ ዝም ብለህ በአይንህም ቃመው፣ ማንም አይመለከተውም ስላንተ ህይወት። ስትማር ስታቅ ወይም ደግሞ ጉዳቱ አፈር ከድሜ ሲያስገባ ራስህ ታውቀዋለህ፣ ችግር የለውም። ግን እሱ አይደለም አሁን ትልቁ ግብግብ የእስልምና አካል እያደረጉት ስለመጣቸው የእስልምና አካል በቃ አንተ ያንተን ፍላጎት ያንተን ስሜት የእስልምና አንድ አካል አድርገህ ይሄን ነገር ተው ስትባል ከእስልምና ላይ የሆነ ነገር እንደተቆረጠብህ እንደተቦጨቀብህ እስልምናን እንደተነካብህ አድርገህ ቆሻሻን ነገር እስልምና ውስጥ ወትፈ እሱም የዛ አካል ነው የምትለውን ነገር አቁመው። ይሄንን ተው በቃ። ጫት የማይቅሙ ምን የማይሉ ሰዎችን አንተ እንደ ጠላት አድርገህ አትይ። ወይም ጫት የማይቅሙ ሰዎችን ዋህብያ ነው ሰለፍያ ነው ምናምን እያልክ እንትን አትበል እንዴ። ያሳፍራል እኮ። ማን ሰጠህ አንተ ጫት? ስለዚህ እንደዚህ ማድረግ አያስፈልግም። ራስን ነው መቻል ያለብህ። በጣም ምርጥና ጠንካራ ሙስሊም ስታይ ልትደሰት ይገባል። ምክንያቱም እስልምና እንዳይጠፋ የነዛ ሰዎች መኖር በጣም አንተ እስልምናን የምትወድ ከሆነ በጣም ምርጥ ጠንካራ ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን በጥርሳቸው ነክሰው ይዘው የማያወላዱ ሰዎችን ልታከብርና ልትወዳቸው ነው የሚገባው። እኔም አንድ ቀን ልክ እንደነሱ ሆናለሁ። እነሱ ሲነኩብህ ልታኮርፍ ነው የሚገባው። ጫት ላይ ተኝተህም ቢሆን ግን አንተ እነሱን ወደ ጫት ለመጥራት ነው የምትፈልገው። ይሄ ነው እኮ ብልግናው። ማንም ሰው ለልጅ እኮ ለትንሹ ልጅ ጫት ስጠው ትባል አንተ ጫት እንዳነካ ነው የምትለው፣ ግን የእስልምና አካል እኮ ነው ልታደርገው የምትፈልገው። ጥሩ አይደለም፣ ብልግና ነው። በምንም ተአምር በግልጽ በግልጽ ለመነጋገር ሰዎችን ወሃብያ ያሰኛቸው ተውሂድ ነው። ምንም ሌላ ነገር የለውም። በጣም የሚያሳፍርና በጣም የሚያስፈራ ዘመን ነው። ምክንያቱም ተውሂድን በጥርሳቸው ነክሰው የያዙ ሰዎች ወሃብያ ከተባሉ ወይም ደግሞ ከተሰደቡ ወይም ደግሞ ከተናቁ ሙስሊም ነን በሚሉት አካሎች የነ አቡ ጃህል ዘመን መጥቷል ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መጨረሻው ዘመን ላይ እስልምና አዲስ ሆኖ ይመጣል ያሉት ነገር እኮ ኢትዮጵያ ውስጥ እያየነው ነው። ተኝቶ ድቤ ሲደበድብ የእስልምና አንድ አካል፣ ድቤን የእስልምና አንድ አካል፣ ጫትን የእስልምና አንድ አካል፣ ቡናን የእስልምና አንድ አካል፣ ሮብ ለታ ጅላሌ የእስልምና አንድ አካል፣ ቅዳሜ ከድር የእስልምና አንድ አካል፣ ሰኞ ስነይኒ የእስልምና አንድ አካል፣ ማክሰኞ ኑር ሁሴን የእስልምና አንድ አካል፣ ከሚስ ምሽት የእስልምና አንድ አካል፣ የእስልምና አንድ አካል መቃሚያ፣ መበረጫጫ፣ መወዛወዣ ምናምን እነዚህ ሁሉ የእስልምና አንድ አካል ሆነው ቆይተው ያለ እውቀት እዛ ውስጥ የነበሩት መሻይክ ምናምን ምናምን የምትላቸው ምን እየነገሯቸው ምን እያስረዷቸው ምን እያሏቸው በምን እያስተማሯቸው እንደሆነ አላውቅም።
ከገጠሩ አካባቢ ብዙ ተውሂድ ያለው ሲወጣ አታይም። ሸኬ መሻይኬ ሲል የሚለው በሙሉ ተውሂድን ትተሂድ ማለት ነው እያለ ሲያሾፍ ነው የምትሰማው። እኔ እኮ የት ጋር እንደተማሩ ምን እንደተማሩ ከነሱ እኔ አላቅም፣ ግራ ገባኝ። እነሱ ከነሱ ጋር የነበሩ ከሆነ በቃ እነሱን ነው የሚያሰድቡት፣ እኔ አላቅም። ከዛ በኋላ ተውሂድ እኮ ያስፈልጋል፣ እነዚህ እኮ ሽርካ ሽርክ ናቸው፣ ቆሻሻ ነገሮች ናቸው የሚል ነገር ሲመጣ አዲስ መጤ ነገር መጣብን አሉ። እስልምና እንደ አዲስ ሆኖ መጣ። ሁሌም እስልምና አዲስ ሆኖ የሚመጣው እስልምና በጠፋበት በወደቀበት አካባቢ ነው። ነብይ ራሱ የሚላከው አላህ ሱብሓነሁ ወተዓላን የረሱ ሰዎች ሲበዙ፣ እንደ ወንጀል ሲስፋፋ፣ ችግሮች ሲመጡ ነው እንጂ በጣም አላህን ቀጥ ለጥ ብለው ወደሚገዙ ሰዎች ነብይ አይላክም። ወደ ተጣመሙ ሰዎች እኮ ነው፣ ወደ ተሳሳቱ ሰዎች እኮ ነው ነብያቶች ሲላኩ የነበሩ። ተዉ፣ ተከልከሉ፣ ያላችሁበት መንገድ ትክክል አይደለም ሊባሉ አይደል እንዴ? ስለዚህ ተውሂድ ሲመጣ አዳዲስ መጣብናል። ተኝቶ ሲቅም የነበረ ሰምቶ አያውቅም አላህን በብቸኝነት ምንድነው ሮብ የምትለው? ምንድነው አብዱልቃድር ጅላሌ ምናምን የምትለው? የት ይሰማዋል? አብዱልቃድር ጅላሌ ጀበና ስር ቁጭ ብለህ ጅላሌ ምናምን እንደምትል ቢያውቁ ሰይፍ አውጥተው አንገትህን ነበር የሚቆርጡልህ። የታባክ ነው እኔ ጀበና ስር ቁጭ ብዬ አላህ አላህ ስል ያየኸኝ ነው የሚሉ። ስለዚህ እንደዚህ አይነት ነገር ዝም ብሎ በሰዎች ስም ወይም ደግሞ ሌሎች እንደሚያደርጉት ድሮ ሰዎች ጣዖትን ቀርጸው ነበር የሚያመልኩት። በጣም ተሻሻለና አሁን ዞሮ ዞሮ ጣዖትን የሚያመልኩት እኮ ከአላህ ከፈጣሪ በስተቀር ሰማይን መሬትን ከዘረጋው አላህ በስተቀር ሌላ አምላክ የለም የሚለውን ለመጣረስ ነው እንጂ እኮ ለምንም ነገር አንሶ አይደለም። ለምንም ነገር አንሶ አይደለም። እኔ በጣም ቅርብ ነኝ፣ ከደም ስር ቅርብ ነኝ ቢለውም የሰው ልጅ እኮ ሊገባው አልቻለም። ሌላ ይፈልጋል ተጠሪ። አይወድም ብቻውን መገዛት አምላኩ። የሚከብደው ሸክም የሚሆንበት ጥርት አድርጎ ብቻውን አምላኩን መያዝ ነው የሰው ልጅ። ስለዚህ አረ ምንድነው አረሳቸው ጅላል የምትላቸው ማን ናቸው? የት ሀገር ነው የተወለዱት? ምን ታውቃለህ ስለሳቸው? ምን ሲሰሩ ነበር? ትወዳቸዋለህ? አዎ። ምንድን ነበር የሚያደርጉት? አያውቅም። እና ምንድነው ቡና አፍልተህ ጅላሌ 7 ሰዓት እኔ አንድ በጣም 7 ሰዓት ላይ ይመጣሉ ብለህ የምትጠብቀው ስትለው ምንም አያውቅም። አባቱ ሲያደርግ አይቷል ወይም እናቱ ወይ ጎረቤቱ። ለቅሶ ነው ቦታው እና እዛ ለቅሶ ላይ ነው የሚያወራው ሰውየው። በርጫውን ወጥሯል። መድረክ ያው ለቅሶ ቤት ያው ሰውየው ለቅሶ የተቀመጠውን ሰውዬ ማዳከም የታወቀ የተለመደ ነው። በቃ ቡና ይቀዳል፣ መድረክ stage ተሰርቷል። እዛ ላይ የተቃመ ነው። አሜን ምናምን ይባላል። እንደዚህ እንደዚህ አሜን አሜን ምናምን በቃ ቀውጢ ነው። ሰውየው ተረስቷል። የሞተ የሟች ቤተሰቦችም ተረስተዋል። በኋላ እኔም ቁጭ ብያለሁ እየሰማሁ ነውና ሰውየው ምን አለ? ሰውየው አለ በቃ ወጥሯል፣ ተግዜና እየመረቀነ ነው። አሁን ሀዲስ ይሁን እያወራ ነው ማለት ነው። በሱ ቤት ሮብን ይካድማል። ሮብን ቀጥ ብሎ ነው የሚካድመው። ያው 7 ሰዓት ላይ ቡናውን ፏ አድርጎ ቡናውን አፍልቶ ያ ጅላሌ ያ ገውሱል አዘም ድረሱ ግቡ ይላል። በኋላ ያ ሰውዬ ለካ ቀኑ ደርሷል መሞቻው። ልክ ቡናውን አቀራርቦ እያለ አዝራኤል መጣና ነፍሱን ይዞ ላጥ ታዟል። እንግዲህ ስሙ ማን ነው እንግዲህ ነፍስን እንግዲህ እንዲያወጣ ማን ነው የሚያዘው? አዝራኤል ዝም ብሎ በስሜት በቃ እንትና ልውሰድ እንዴ ብሎ ነው ወይስ ትእዛዝና ቀን ተደርጎለት ተመድቦለት ነው? በራሱ ነው እንደሚሄደው? በኋላ አብዱልቃድር ጅላሌ ከች ሲሉ ያ ካዳሚያቸው የለም። ጀበናው ቁጭ ብሏል፣ ቡናው ቁጭ ብሏል፣ ዕጣኑ ምናምን እንደተቀመጠ ነው፣ በርጫው ቁጭ ብሏል፣ ሰውየው የለም፣ ነፍሱ የለም። ሩጥ ተከትለው አዝራኤል ይሮጣል ወደ ሰባት ሰማይ፣ አብዱልቃድር ጅላሌ ይከተላሉ ይከተላሉ፣ ደረሱበት። ከዛስ በከረጢት ይዟል የብዙ ሰዎችን ነፍስ። መጡና እንዴት አንተ የኔን ካዳሚ በሮብ ቀን እኔን የጠበቀ ገባ መጣልኝ አልመጣልኝ እንዴት ነፍስተው ማን አዞ ነው? በጥፊ አዝራኤልን።
በጥፊ ሲሉት እጁ ላይ የነበረው በማዳ በከረጢት ይዞት የነበረው ሩሁ በሙሉ ብትንትንትንትን ያን ቀን አለ በዛ ሰውዬ በሳቸው ካዳም በጅራሌ ሙሪድ ምክንያት ያን ቀን የሞቱ ሰዎች በሙሉ ነፍስ ከተኙበት ሁሉም ተነሷል። ተመለሰ ነፍሳቸዋል። አዝራኤል እንደውም እስከ አሁን ያን ጊዜ አብዱልቃድር ጅላኒ የመቱት ጥፊ አይኑ አንድ አይኑ ጨምጫማ ነው። አይ ማለት በጣም እንደዚህ አላህ አላህ ብለው ተመርቅ ነው በደስታ። ይህንን አይነት ሐዲስ ይሁን እዚህ ደረጃ ደርሰናል እኮ። እዚህ ደረጃ እግሩን ዘርግቶ ኮራ ብሎ እኮ ነው የሚያወራው። ታክሲናውን ወጥሮ እያስተማረ ነው። እንደዚህ አይነት ሰዎች እየተበራከቱ ሲመጡ፣ ዲን እየጠፋ ሲመጣ፣ ተውሂድን የሚያስተምር ሰው ብቅ ሲል እስልምና አዲስ ሆኖ የመጣ ይመስላቸዋል። ማንም ሳይከለክላቸው ሲጨማለቁበት ነው የኖሩት ያለ እውቀት። ስለዚህ አዲስ መጤዎች ነው የሚሉህ። ምክንያቱም ያላየውን ያላነበበውን ያልሰማውን ነው የምትነግረው። እሱ አላህ ምን አለ በምን አዘዘ ብሎ አስቦ አያውቅም። በልምድ ነው በባህል ነው ሲከተል የነበረው። ስለዚህ ነው የማያነቡ የማይከታተሉ ዝም ብሎ ከአባቱ እንደ ውርስ ተቀብሎ ይሄዳል። አባቱ ደካማ ሙስሊም ከሆነ የባሰ ሬሳ ሙስሊም ሆኖ እሱ ደግሞ እንደዛው ያድጋል ማለት ነው። ልክ እንደዛ እየተቀባበለ ነው ይመጣና አይንና ሲሆናል ለእስልምና ማለት ነው። ተውሂድ ስትለው ምንድነው ተውሂድ አንተ ምንድነው እነዚህ? ከዛ በኋላ ችግር ይፈጥራል። አንዋር መስጊድ ላይ መጀመሪያ ዳዕዋ ሲጀመር ያለምንም እፍረት እነዚህ ሰዎች አላመኑም የእስልምና ጠላት ናቸው ምለው ያለ ምክንያት አይደለም። እየሰማን እየሰሙ ማንኛውም ዳኢ በረሱል ሰለላሁ ዐለይሂ ወሰለም ላይ ያውም ደጋግሞ እኮ ነው ሰለዋት የሚያወርደው። እየሰማን ምንድናቸው እነዚህ የሚያስተምሩ ወጣቶች ሲባል ኧረ እነሱ አደገኞች አዲስ መጤ በረሱል ሰለላሁ ዐለይሂ ወሰለም ላይ እንኳን ሰለዋት አያወርዱም እያሉ ስም ሲያጠፉ ለጫት ብሎ ለጫት ብለህ እስልምናን ታጣፋለህ እንዴ? የእስልምና አንድ አካል አይደለም። አንተ በደንብ አድርገህ በአይንህም ቃም። ማን ከለከለ? አንተ ያዋጣኛል ካልክ ምን አይነት ሰው ነህ እንዴ? ሁለታችሁም ባለም ሚስትም ብደብና አድርገህ ቅመ ይኸውልህ ደም ስር እስኪገታተር ቅመ ዝለል። የእስልምና አካል አታርገው ነው በቃ እንጂ በአንተ ህይወት እኮ ማንም አይገባም። ይነገርሃል፣ ጥሩ አይደለም ለጤንነት፣ ገንዘብን ያባክንብሃል፣ ሰውነትን ያዳከማል፣ ከሚስት ጋር ያኮራርፋል፣ ችግር ነው፣ ብዙ ነገር ጉዳት አለው፣ ስሜትን ይገላል። ስለዚህ ተወው ነው እንጂ የምትባለው በግድ አትገደድም። መብትህ ነው። ያዝናና የሚያዝና እዛው ተዝናናበት። የእስልምና አካል አታርገው። እሱ ስለተነካብህ ብቻስ እንዴት ብለህ ተውሂድን አትጥላ። አላህን ፍራ። በበፊት ጊዜ እኮ እኛ ብዙ ነገር አይተናል። እኔ አንድ ሰዎች ሲያወሩ በፊት የነበረው አሁን ደግሞ የቂን ያለው አለ እንዴ አለ አንዱ። እነዚህ ሰዎች እኮ በጣም እኮ ገራሚ እኮ ናቸው። ወሬያቸው እኮ በጣም ያስደነግጣል። አላህ ሱብሓነሁ ወተዓላ በጣም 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 ታጋሽ ነው፣ እንደኛ አይደለም። የሚያደርጋትን ነገር በሰዓት የተወሰነች ነች። እያንዳንዱ ሰው የሚያደርገውን ነገር ያውቃል። እንዴት ብሎ surprise አይሆንም። የኛ ጌታ ሁሉንም ያቀናል፣ ያውቃል። ወደፊት ምን እንደሆነ ጸጉራችንን ቆጥሮታል እንጂ እኮ አንድ ሰው የሚላወስ አይገኝም ነበር። ግን የአላህ ሱብሓነሁ ወተዓላ ያደረ በአላህ ሱብሓነሁ ወተዓላ ላይ ቀጥ ያለ ያ አላህ ሱብሓነሁ ወተዓላ ወዳጅ እኛ ማናቀው አላህ ሱብሓነሁ ወተዓላ የሚያውቀው ብዙ አለ። በዛ ነው እኛ የምንኖረው። እኔ የሚመስለኝ ዝናብም የሚወርድልን የሚዘንብልን ከመሬትም የሚበቅልልን በዛን ጊዜ ደግሞ አሁን የቂን አለ እንዴ? የነበራቸው የቂን ወንድምነታቸው ጓደኝን ከአላህ ጋር የነበራቸው ግንኙነት አጀብ እየቃመ ነው የሚያል። ምንድን ነው? እንዴት ነበር ከአላህ ጋር የነበራቸው ግንኙነት እንዴት ነበረ? በቃ አንተ ትጠብቃለህ፣ ሌሊት ይቆማሉ፣ እንዴት ነው የሚሆኑት ብለህ ስጠብቅ የበፊቶቹ እያለ ነው የሚያወራው። አንድ ቀን ሁለቱ ጓደኛሞች የጫት አጥተዋል አለ። ሊቅሙ ዱዓ ሊያረጉ ዱዓ ሊቀመጡ ቀኗ ምርጥ ቀን ነች አለ። ያቺ ቀን እነሱ ዱዓ የሚቀመጡባት ቀን ነች። ፍራንክ ተገናኙና ምንም የለ፣ ኧረ እኔ ምንም ባዶ እጄም ባዶ አንተም የለም። ወይ አሳጣን እንዴ አሳጣን አላህ ነው እንዴ? አዎ በል አንተ አላህ እጣ አሳጣን አይደል እጣ እጣ ብለው አላህን ተራገሙና እደ አታ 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 ጨረሰን ጨረሰን ሩጥ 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 ብለው ሮጡዋል። የቂናቸውን አየህ። ወዲያው ደግሞ እንትን እንደሚላቸው አውቀው ይሄን ያክል እኮ ድፍን አስተግፊሩላህ ላዚም ለቃላት እኮ ይከብዳል። ድፍን ቅል እንደዚህ የዞረበት አይንም አፍም አፍንጫም የሌለው ምንም ቀደ ድፍን ማህበረሰብ አይደል እንዴ ያለን። ያንን ለማንቃት በጣም እኮ ማገዶ ይፈጃል። እንደዚህ አይነት ማህበረሰብ ውስጥ እንደዚህ አይነት ቤተሰብ እንደዚህ አይነት ቦታ ላይ አድጎ እንዴት ነው ታዲያ? በል በአላህ ሱብሓነሁ ወተዓላ ብቻ ተመካ፣ አላህን ተገዛ፣ አላህን ጠይቅ፣ አላህን አምልክ። ማንም ሊጠቅምህ ቢሰበሰብ ሊጠቅምህ አይችልም። የጎመን ዘር ፍሬ ታክል። ሊጎዳህ ቢሰበሰብ ማንም ሊጎዳህ አይችልም። የጎመን ዘር ፍሬ ታክል። ጉዳትን ወደ አንተ ከሻ ሊጎዳህ የሚችለው አላህ ነው። የዛኔ ደግሞ ለአንተ አንተን ሊያተርፍ ከዛች ከአላህ ከወሰነብህ ነገር ሊያተርፍ የሚችል ምንም ኃይል የለም በዱንያም በአኺራም። ጥቅምንም ካሰበ ወደ አንተ አላህ ብቻ ነው ሊጠቅምህ የሚችለው። አላህ ወደ አንተ ያዞራትን ጥቅም ደግሞ ማንም ቢሰበሰብ ሊመልሳት አይችልም። ይህንን ማመን ነው በቃ አበቃ። በቃ ግልጽ እኮ ነው። አይምሮህን ከከፈትክ አረ ግልጽ ነው። ምንም የተሸፋፈነ ነገር የለውም። ሰውየው ከሴትዮዋ ቡና እያፈላች ነው። ሚስት የላትም፣ ባል የላትም ሴትዮዋ። እሱም ሽማግሌ ነው። ቁጭ ብለው እባክሽ አንቺና እኔ እንጋባ አለ። የሚያወሩትን ነገር እኔ ብዙ ነው የምሰማቸው፣ አድማጭ ነኝ። ደግሞ አስቀምጠዋለሁ፣ save ነው። አይ ምን እንጋባለን አሁን አርጃ፣ ኧረ እኛ አንቺም ትካድምኛለሽ እኔም ካድምሻለሁ ምናምን ብዙ ነገር። አሁን እንግዲህ ሰውም ሰምቶ እንደው ኒካ አስረን ምናምን አላለን ነው እናንተ ምናምን። ኧረ ምን ኒካ እናስራለን? ሙስባ የሴትዮዋ እዛ ጋር ቁጭ ብሏል። ወሰደና ሰውየው ሙስባውን ወረወረውና በቃ ተስፋያችንም ተቀላቅሏል፣ አለቀ፣ ተጋባን። እንደዚህ አይነት ሰዎች የነበሩበት፣ እንዲህ አይነት ሰዎች ደግሞ የሚከበሩበት፣ እንደ አሊም የሚቆጠሩበት ዘመን ላይ ነበር። እነዚህን አሳልፈን እኮ ነው ኢትዮጵያ ውስጥ የነበረው የድሮ እስልምና የሚሉን እኮ ይህንን ነው። ትንሽ አይከብዳቸውም። ሆድህ ጀርባህ ላይ ቢሆን ገደል ነበር የሚከትህ እየጎተተ። እንዴት ለሆድህ እንደዚህ ትላለህ? እንዴት ለምቾትህ እንደዚህ ትላለህ? ፍርድ ቤት ቀጠሮ ቢኖርህ እኮ ትንበጫበጫለህ። አንድን ሰው አጥቅተህ ፍርድ ቤት ቀጠሮ ቢኖርህ ትፈራለህ። አላህ ሱብሓነሁ ወተዓላ ዘንድ ያለው ቀጠሮ የማትዛነፍ ነች ብሏል። ተቀጥራችኋል ብሎናል። ከባድ ቀጠሮ እኮ ነው ያለን። ያለህን ቀጠሮ ማንም አያዛንፋት። ከባድ ቀጠሮ ነው ያለን። ዝም ብለህ ለስሜትህ እስልምና ላይ ሰውየውን ጥለው፣ ማንም ይጉዳህ፣ ማንም ይክፋህ፣ ነገር ግን እስልምና ውስጥ እልህ አያስፈልግም። ይሄ የአላህ ዲን ነው። የአላህ ዲን ነው። አንተ የአላህን ዲን ምንም ልታረገው አትችልም፣ ልታጠፋው አትችልም። ራስን ትጎዳለህ። እኛን አይበድሉንም እኮ ነው ያለው። ነገር ግን ነፍሳቸውን ነው የሚበድሉት፣ ነፍሳቸውን ነው ብሏል እኮ አላህ። አላህ ሱብሓነሁ ወተዓላ እኮ ከፈለገ በቅስፈት ዱንያ ላይ ያለውን በሙሉ ወደሱ ዲን ቀጥ ያደርገዋል። በቅስፈት እየተፈተንበት ስለሆንን ነው። ይሄንን ነው መረዳት ያለብን። አላህ ሱብሓነሁ ወተዓላ የሰዎች ልብ እኮ እጁ ላይ ነው ያለው። እንደፈለገ መገለባበጥ የሚችል ጌታ ነው። አንድ ሰው ሞት ይዞት ጣር ቢመጣብህ ሼክህን ትጠራለህ? እያጣጣርክ ልትሞት ደርሰህ ጅላሌ ድረሱልኝ ትላለህ? አታስታውሳቸውም። ያንተን ሼክ መሻይክ ለቅስፈት ውል አይልሁም። ስንት ዓመት አላህን ረስተህ መሻይክ ሼክ ስትል ስትንደፋደፍ የነበርከው ሰውዬ አታስታውስም። የአላህ ነው የምትለው። ጌታዬ ማረኝ፣ ጌታዬ ማረኝ። በቃ ወዴት እንደምትሄድ ያኔ ታውቃለህ። ስትያዝ ከዚህ በኋላ ወዴት እንደምትሄድ ከማን ጋር እንደምትገናኝ ያኔ ይገለጽልሃል። ሸክ መሻይክ ምናምን ብትጠራዋ ያተርፋል ከሞት። አንተ ምንም አይጠቅምህም ከሞት አንተን የማያተርፍ።
ማንም አያተርፍ፣ አንተን ከሞትም አያተርፍ፣ እንደገና አንተን የማይፈጥር። አረ ምንድን ነው የሚያደርግልህ? በቃ ያንተ ቢጤ ነው። ሲጠራ ይሄዳል። አላህ ሲፈልግ ፈጥሮታል። አላህ ሲፈልግ ያኖረዋል። በቃ ያንተ ቢጤ ነው። አንተ ተወዳደር። እሱ እንዴት ነው እየተገዛ ቀናበት። በኑሮ በቤቱ በሚበላው በሚለብሰው አይደለም። ለአላህ ሱብሓነሁ ወተዓላ ፍራቸው፣ ወደ አላህ ሱብሓነሁ ወተዓላ ሐቀኝነቱ ለእስልምና የሚዋደቀው ነገር በሱ ቅናበት። ያ ረቢ እኔንም እንደሱ ወፍቀኝ በል። ምን ነካ? ለሌላ ነገር እንደው እውነት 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 ከባድ ነገር እኮ አይደለም። ለበርጫ ብለህ ለበርጫ ለተግዚና ብለህ ወንድምን ተውሂድን አላህን ጦርነት ትከፍታለህ። እስልምናን ለሌሎች አሳልፈህ ትሰጣለህ። እባክህ ለበርጫ ብለህ ያለ ሱብሓነሁ ወተዓላ መመሪያ ገር ነው። ያን ያክል እኮ እኛን የሚያስጨንቅ እኮ አይደለም። የምንደሰትበት ነው፣ የምንረካበት ነው። አንድ ሰው ቆይ ዝም ብለህ ስትናገረው ወይ የሆነ ነገር እንትን ስትለው እንዴት ነው ገሌ እንዴት ነው? ኧረ እሱ ምን ይሆናል ምርጥ ምርጥ ዘመዶች አሉት። እንደዚህ ስታየው ይመስላል እንዴ? ምርጥ ምርጥ ዘመድ እኮ ነው ያለው። ምን አይነት ሰው ነው? በቃ ገንዘብ አላቸው፣ በጣም ይረዳዳሉ፣ ይደጋገፋሉ። ወይኔ እንደዚህ ዝም ብሎ የሚወድቀው አንድ ችግር ቢደርስ እንዴት እንደሚወሩት እሱ እኮ መደገፊያ ያለው ሰው ነው። ቀላል ሰው አድርገዋል ትላለህ። ምንድን ነው ዘመድ? ዘመድ እንዲደግፍ ብቻ አይደለም፣ አንተም የዘመድ ሐቅ አለብህ። የዝምድናን አትቁረጥ ተብለሃል። የቤተሰብ የዘመድ ሐቅ አለብህ። ከሞት አያድንህም። መደገፊያ ማለት ዘመድ አይደለም፣ አላህ ነው። ነገር ግን እንደዚህ ብሎ ሰዎች ይኩራራሉ በሰው። አንተ ግን በቀጥታ ወደ አላህ ስትደገፍ፣ አላህን ስትመካ በጣም ሳቲስፋክሽን ታገኛለህ፣ ይሰማሃል። ማንም በቃ እንደማይደፍር መደገፊያ አለ። በሰው ይኩራራ የለ እንዴ? እኔ እኮ አላህ አለኝ፣ እኔ አላህን የተደገፍኩት፣ እኔ ከአላህ ሌላ ምንም አላውቅም፣ ማንም አይጠቅመኝም፣ ማንም አያኮራም። ቆይ አያኮራም? ደስ አይልም? ስለዚህ እኛንም የፈጠረን አምላክ ጌታችን ልንመካበት የሚገባ ነው። እሱን ለመገዛት ከፈለግን፣ የእሱን ትእዛዝ ለመፈጸም ከፈለግን የእውነት እውነት ለመናገር ድብድብ ውስጥ አንገባም። ስሜት ለመከተል ነው። አሁን እዛ መጅሊስ ውስጥ ያለው ችግር ያለው ጭቅጭቅ የስሜት ጉዳይ ነው። ሌሎች የሚመለከቱት ሰዎች ምን አይነት ግራ አጋቢ ነው እንዴ መጽሐፋቸው የማያግባባ ነው እንዴ የሆነ ተሸፋፍኖ እንዴ በቃ አረብኛ ስለሆነ አልገባቸውም እንዴ የሚሉም ይኖራሉ። ምንድነው ቆይ ትልልቆች ናቸው አይደል? ምንድነው አይስማሙም? አንዱ አሻሪ፣ አንዷ ምናምን፣ አንዱ እንትን ይላል። ምንድነው ቆይ እስልምና ምን አይነት አረ ለሚመለከተው በጣም ያሳፍራል። ቆይ በዚህ እንደምትጠየቁ አታውቁም? በእውነት መድረክ ላይ ቁጭ ብለህ እኔ መሐመድ ሙስጠፋ አላህ ይጨምርለት በጣም የምወደው ወንድም ዳኢ ነው። በጣም በጣም እስልምናን ለማስተማር በእውነት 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 በአንድ ወቅት ላይ አንድ ሚዲያ ላይ ሰራ ነበርና ከአንድ ወንድም ጋር ዳዕዋዎችን እየቀረጽን እዛ ሚዲያ ላይ ይጫን ነበርና ስንቀጥረው የሚገርመው ነገር በጣም በጣም በቃ ተከታታይ ፕሮግራም ለማቅረብ በጣም ቀድሞ የሚደርስ ማይሰለቸው ሰዎች እውቀት እንዲካፈሉ ዳዕዋ እንዲሰሙለት የሚጓጓ ወንድም ነው። አላህ ይጨምርለት እና እዛ ስብሰባው ላይ ነበር አየሁት። እኛ እዚህ አቂዳ ሰለፊያ ሱፍያ እንደዚህ ምናምን እያልን ነው አለ። እኛ እዚህ በዚህ ስንጓተት ሙስሊም ወንድሞቻችን ሙስሊም ቤተሰቦቻችን ደማቸው ደመ ከልብ እየሆነ በየሜዳው እየወደቁ ተከራካሪ አጥተው ተቋም አጥተው እየወደቁ ደማቸው ደመ ከልብ እየሆነ ነው በየቦታው አለ። እንደው አታፍሩም? ይህን ስትሰሙ የስራችሁን አላህ ይስጣችሁና አታፍሩ? አይጨንቃችሁም?
ትንሽ አይከብዳችሁም? በጣም ታሳፍራላችሁ። ይህን ጥያቄ ስጠይቃችሁ ምን ይመስላችኋል? እዛ ቦታ ላይ ኡስታዝ ነብዩ አያሌውም ነበር። እኔ እሱ እንዳለ አላወቅኩም። እና ስለ ዑለማዎች ጉዳይ አንስቷል። አዎ እኛ ዑለማዎችን ምን እንኳን ለዚህ ተቋም ዑለማዎችን አይደል ወይ የምንከተለው ለአኼራችን ለጀነት እንኳን አለ። አዎ ትክክል ነው። ግን የምንከተላቸው ዑለማዎች ምን አይነት ዑለማዎች ናቸው? ዑለማ ብለን የምንሰጠው ዑለማ የዑለማ ስያሜ የምንሰጠው ምን አይነት ሰው ነው? ይህንን ደግሞ መርሳት የለበትም ወንድማችን። በጣም የማከብረው ወንድም ነው ነብዩ አያሌው። በጣም ለእስልምና ብዙ ነገር ያበረከተ ሰው ነው። እኛን ሁሉ ከሙስሊሙ ህብረተሰብ ጋር ያስተዋወቀን ነው። እነ ዲኖ አሊ፣ እነ መሐመድ ፈረጅ እያንዳንዱ በተለያዩ ሚዲያዎች ላይ እኔም ሆነ አብዱራሂም ሌሎችን በእያንዳንዱ ሚዲያዎች ላይ የምናያቸውን ሰዎች ከህዝብ ጋር ያስተዋወቀው አፍሪካ ቲቪ ፕሮዳክሽን የመጀመሪያ አዲስ አበባ ውስጥ በመክፈት ኡስታዝ ነብዩ አያሌው ነው። አላህ ጀዛውን ይክፈለው። እና አዎ ዑለማዎችን ነው የምንከተለው ለጀነትም ግን የምንከተላቸው ዑለማ የምንላቸው የዑለማ ስያሜ የዑለማ ማዕረግ የምንሰጣቸው ግን ምን መስፈርት ያሟሉ ምን አይነት ሰዎችን ነው የሚለው ነው ዋናው። አሁን እኮ እኛ ዝም ብሎ እየጠመጠመ ዑለማ እየሆነ እኮ ነው ያስቸገረን። ትንሽ ነገር ይዝና እሷን አንጠልጥሎ መጥቶ ዑለማ ነው የሚለው የሚሆነው። ከዛ በኋላ እዚህ ጋር ሰዎች እየተነጋገሩ ከሄደን እዛ ጓሮ ምናምን እነንትናን ካልጠየቅን የሚል አለ። የእሱን ሸክ ስለ ምርጫ ይሄ ተቋም ነው። የመስጂድ ኢማም መስፈርት ያስፈልገው የለ እንዴ? መስጂድ ኢማም ላይ መስጂድ ላይ በምናስቀምጠው ኢማም በጣም ብዙ ስህተቶች እየሰራን አይደል እንዴ? እየተሳሳትን አይደል እንዴ? የሚሳሳት የሚያንሸራትተው የሚያዳልጠው የሚያንዛርጠው ሙስሊሙ መካከል በጣም ብዙ ነው። ኃላፊነቱን የማይወጣ የማያቅ ችግራችን እኮ ይሄ ነው። የዑለማ የሌላውም ችግር አይደለም። በአጠቃላይ እስልምናን አክብዶ የማያይ በእስልምና ስም ጨርቅና ጠምጣም አድርጎ ትንሽ ቀርቶ የሚነግድ ጅብ ስለበዛ ነው። ለዛ ነው እንጂ እኮ ክርክር የመጣው ለዚህ አይደል እንዴ? የሚታመን ጠፍቶ እኮ ነው። ኢማሙ ላይም እኮ የምንሳሳተው በአንድ አካባቢ ላይ ከወሎ ክፍለ ሀገር የመጣ ሰው ካለ ኢማሙ ምክትል ኢማሙም ራሱ ከዘመዳቸው ከሚያውቁት ሰው አምጥተው ነው የሚያስቀምጡት። የራሳቸው የአባታቸው ቤት። ትልቁ ችግር የአላህን ቤት የአላህ ቤት መሆኑን ያለመረዳት፣ ተቋሙ የአላህ ተቋም መሆኑን ያለመረዳት፣ የሚጠይቀን የሚከሰን የሚወቅሰን በሙስሊሞች ጉዳይ ላይ አላህ መሆኑን አለመረዳት ነው። ከሰው ጋር ከግብ ግብን ተው። እዚህ ጋር እኮ አላህን ከፈራ እዛ ጋር ክርክር ውስጥ አትገባም ነበር። አራት ገባም ምን አለ ግልጽ አይደል እንዲያስቀምጠው ምን አንተ እዛ ጎድጓዳ ጓዳ ጎድጓዳ እንትን እንትና ሸጋ እንትና ሸጋ መሄድ አለብን ትላለህ እንዴ? ግልጽ ነው የእስልምና ምንም የተደባበቀ ነገር የለም። ተቋሙን እንዴት መምራት እንዳለብህ ማን ቢመራው ጥሩ እንደሆነ ምንም አሊም ጋር ሳትሄድ እኔ እንኳን እነግርሃለሁ ለሙስሊሙ የሚያዋጣው ምርጫ ለማድረግ የተገደድነው ለምንድን ነው? ለምን ይመስልሃል? እዛ ውስጥ የተሰበሰብከው ስለ ምርጫ ምናምን ስትነቅፍ ያለው እየነቀፍክ ያለው በመጀመሪያ ስለ ምርጫ ከመንቀፍ በፊት ምርጫ የሚያመቻች ኮሚቴ ብለህ ሲዋቀር እነ ሸውመር ምርጫ የሚያመቻቹ ተብለው ሲገቡ ለምንድን ነው ወደዛ የሄዱት? በጊዜያዊ ፕሬዝዳንትነት ምን ሊያደርጉ ነው የመጡት አትልም እንዴ? አንተስ ራስህ እዚህ ጉባኤ ውስጥ የገባው መጀመሪያ ምርጫ አመቻች ኮሚቴ ተብሎ ሰነዱ ከረቀቀ በኋላ ምርጫ እንዲደረግና እንዲቀመጥ አይደል እንዴ? አልነበርክም? ተኝተን መነሳት ነው። ኧረ ምን አይነት ህዝብ ነው ያለው? ምንድን ነው? እኔ ግራ እኮ ነው የሚገባኝ። እኔ እየቃሙ ነው የሚመጡት። በጣም እኮ ነው ግራ የሚያገባው። በትክክለኛ አቅላቸው አይደል? የመጣበትን ምክንያት አታውቀውም እንዴ? ሸራተን ላይ ተስማማው ምን ለማድረግ ነው ታዲያ? አንተ እንድትጨፍር ነው? እንድትፈነጭ ነው? ሱፍያ ሰለፍያ እያልክ እንድትገለባበጥበት ነው እንዴ? ልታመቻች እኮ ነው ሰዎችን የሚወክል ሰው ለማስቀመጥ። እንደዚህ የተገደድንበት ምክንያት ምንድን ነው? ጋቢን ሻልና ጥምጣም እየጠመጠመ እኔ ዑለማ ነኝ የሚል በዛ። እሺ ማንን እንምረጥ? የግዴታ አጣርተን አብጠርጥረን የምንመርጠው ያስፈልገናል።
አጣርተን አብጠርጥረን ማን ነው ብለን መምረጥ አለብና። ምን እውቀት አለው? ሙስሊሞችን ለማስተዳደር በቂ እውቀት አለው ወይ? ሰፊ እውቀት አለው ወይ የሚለውን ማየት ይጠበቅብናል። ከዛ በኋላ ይህን ሰፊ እውቀት ያለውን ሰው ደግሞ በኡለማ ደረጃ አስቀምጠን ኡስታዝ ነብዩ አያሌው እንዳለው ሆኖ እንዳለው እነሱ እዛ ጋር ሲቀመጥ አንድ ሰው ያው ሲቀመጥ እንደ ኤሌክትሪክ ሰራተኛ መብራትም አምፖልም የሚቀይር ያስፈልጋቸዋል እኮ እነሱ እዛ እንደዛ ያደርጉም ሲል ይህንን እንደ ቀላል ማየት የለብንም። የኢትዮጵያ እስልምና ጉዳይ በቀጥታ ከፖለቲከኞች ጋር በተለያየ ጉዳይ ይገናኛል። ይጎትቱታል፣ ሊጎትቱ ይፈልጋሉ ያለ ነው። ምክንያቱም በውስጡ 60 ሚሊዮን ሙስሊም አለ ማለት ነው። ጉዳዮቹ አስተዳደራዊ ናቸው። የሸሪያ ብቻ ጉዳይ አይደለም። አስተዳደራዊ ጉዳዮች ብዙ አሉበት። የፈትዋ ጉዳይ ብቻ አይደለም። የሰዎችን መብት ማስከበር አለ። የተማሪዎችን መብት ማስከበር አለ። የሙስሊም ሰራተኞችን መብት ማስከበር አለ። በተለያዩ ምክንያት አላግባብ የታሰሩ ሙስሊሞችን፣ በሃይማኖታቸው ብቻ ጥቃት የሚደርስባቸው ሙስሊሞችን ጉዳይ መከታተል አለ። የተቋም ግንባታ አለ። የአካዳሚክ የሙስሊም እስላማዊ ዩኒቨርሲቲዎች የመገንባት ጉዳይ አለ። የሚቀርጹ፣ እቅድ የሚነድፉ፣ በአጠቃላይ በርካታ በርካታ ስራዎችን የሚሰሩ ሰዎች አሉ። ሲኖዶስም ብትሄድ እኮ እነሱ ጳጳሶቹ ላይ ተቀምጠው ከስር management፣ ጠንካራ management ነው ያለው። ቁጭ ብለን ካንተ ጋር ድቤ እንድደበድብ ነው እንደ የፈለከው? ሁሉንም ዘግተህ ልትጨማለቅበት ነው የፈለከው? ምን አይነት ሰው ነው? ምርጫ አይደረግም ብለህ ምርጫውን ለምን ፈራው? ይህ በጣም ያሳፍራል። እንመርጣለን፣ በቃ ግዴታ ነው። ምክንያቱም የተጠመጠመ ጠምጣሚ ፖለቲከኛ ጠምጣሚ ሸክ ስለበዛ እንመርጣለን። መርጠን ነው ማስቀመጥ ያለ። መለየት አቅቶናል አሁን። እንዴ በነ ዑመር በነ አቡበከር ጊዜ እንኳን ሰዎች ዑመር ይሁኑ አቡበከር ይሁኑ እኮ ብለዋል ለኸሊፋነት። እንዴ ምንድን ነው? እንመርጣለን እንጂ በጣም እነሱ እኮ የተለዩ የታወቁ የተመሰከረላቸው የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች እኮ ናቸው። እዚህ ጋር እኮ በረሱል ሰለላሁ ዐለይሂ ወሰለም ስም የሚነግድ ነጋዴ እስልምናን የሚቸረችር በጋቢ በምን ተሸፍኖ እየሄደ እኮ የረሱል ሰለላሁ ዐለይሂ ወሰለም ነብይነት የማያምን፣ በአላህ ሱብሓነሁ ወተዓላ ላይ የማያምን መሪ የነበረውን መሪ እኮ የጀነት ነው ብሎ የመሰከረ ሰው እኮ ነው። እነሱ አይነት ሰዎች እኮ ናቸው። አረ እንዲገቡ ሶስት ሰው አለቀሱ። ፖለቲከኞች በሙሉ መጥተው ካሜራ ፊት ደረታቸውን ሲደልቁ በቃ ይሄ ሁሉ ሰው ያለቀሰለት የጀነት ነው ያለ። እነዚህ ሰዎችን ይሄ ሰውዬው ለማያውቀው ዑለማ እኮ ነው። የአህለል ሱና ምናምን የአዲስ አበባ መሪ ነኝ ምናምን ያለው ምንም ነገር የማያውቅ ጀንፈል። ታዲያ ዝም ብለን እናስገባ? መርጠን ነው አሁን ግዴታ ያስገድደናል። ምርጫ እንድናደርግ ጉዳዮቹ ያስገድዱናል፣ ያስገድዱናል። አንጥረን ማውጣት አለብን። ይህንን ምርጫ ካደረግን በኋላ ነው፣ ከዚህ በኋላ ነው እስልምና ወደ ትክክለኛው መንገድ የሄደው። የምታጭበረብረው ሁሉ ታቆማለህ። ዑለማ ለመባል የዑለማ መስፈርት ያስቀምጣል መጅሊሱ። ሙፍቲ ለመባል የሙፍቲ ደረጃና መስፈርት ያስቀምጣል መጅሊሱ። የማኔጅመንትና ብዙ ነገር ይሰራል። ከተመሰረተ ብዙ ነገር ይሰራል። ብዙ ነገር እንደሚሰራና ተንጓለህ እንደምትወጣ ስለምታውቀው እኮ ነው የምትንደፋደፈው። አይቀርም፣ ይህ አይቀርም። በመጅሊስ ጉዳይ ላይ የሞት ወይ ሽረት ነው። አሁን እኔ እየተናገርኩ ያሉት ሙስሊሞች አሁን ተቋማችን ስላልመሰረትን በጣም የሚገርም ነው። ጊዜው አጭር ነው እኮ ነው ያሉት። 3 ዓመትም ሽክ አድርገው ሲበሉ ሰንብተው፣ አረ እንዴት የሚያስፈሩ ሰዎች ናቸው ግን። ተስፋ ቆርጠዋል። በአላህ ረህመት ላይ፣ በአላህ ላይ ተስፋ ቆርጠዋል። አላህ ፊት መቆም የለም ብለዋል። ያችን ቀን ረስተዋል። እንዴ 8 ወር ምናምን እኮ ነው የፈጀው ሰነዱ። በጣም የተጓተተ እኮ ነው ሰነዱ። ስለተጓተተ ሰነዱ ነው በጣም የተጓተተብን። እኛ በጣም ስንቃጠል፣ እኔማ ስቃጠል የነበረው 8 ወር። እሺ ይሁን። ከዛ በኋላ በ6 ወር ውስጥ እንዲያልቅ እኮ ተብሎ የገባ አይደል? እንዴ 3 ዓመት ጣፈጠውና አጭር ሆነበት። በቃ ሲነጋም ሲመሽም አልታወቀውም። የኢትዮጵያ ሙስሊሞችም አልታወቀውም ምን እየሰራ እንደሆነ በቃ አጠረበት። ሊወጣ ነው ከመጅሊስ አጠረበት። እንግዲህ ሲሾም ያልበላ ሲሻር ይቆጨዋል እንደሚባለው ነው። አጭር ጊዜ ነው አሉ። የሚያሳፍር ነው። በጣም የተንዛዛ ለ6 ወር ብለህ 3 ዓመት አማናን የበላ ብላሽ አሰራር ነው። እኛ አንታገስም። አንተ አይደለም ቆየ ምናምን ትለው፣ እኛ በቃ 6 ወር ሰጠናል፣ ካልቻልክ ትወጣለህ። ሌላው ተቋም ስላልመሰረትን፣ 3 ዓመት ስለሆንን፣ ተከራካሪ ተቋም ስላላመጣን፣ ለዘብተኞችን ስላከማቸንና ራስ እነሱ ስለ አቂዳ፣ ስለ ኢትዮጵያ ሙስሊሞች፣ ስለ ሙስሊሞች ሳይሆን ስለ ወዳቸው፣ ስለ አቂዳ፣ ስለምን አንዱን መተው አንዱ የራሳቸው ንብረት ለማድረግ የቡድን ጨዋታ ስለሚጫወቱ ሙስሊሞች በአማራ ክልልና በተለያየ ቦታ እየታሰሩ ነው፣ እየታሰሩ ነው። እውቀት ያላቸው መስጊድ ላይ የሚንቀሳቀሱ እየታሰሩ፣ በገፍ እየታሰሩ ነው። ሙስሊሞች የሚከራከርላቸው አጥተዋል። ሙስሊሞች የት ነው ያላችሁት? ምን እየሰራችሁ ነው? እንዴ እኔ አንድ ወንድም ፌስቡክ ላይ የጻፈውን ነገር አየሁት። መጀመሪያ ምን አይነት syringe፣ ምን አይነት ነገር ወግተውን ነው ማሰር የጀመሩት? ፈዘዘ እኮ ሙስሊሙን። ምንድን ነው የደነዘዝከው አንተ ሙስሊም? ሰዎች እየታሰሩ ነው። የት ነው እዛ ስትገለባበጥ የነበርከው? ንጉሴ ምን እያልክ ፎቶ ስትለጥፍ የነበረ አክቲቪስት፣ ካለኔ አክቲቪስት የለም ስትገለባበጥ ስትወጣጠርብን የት ነው ያለው? ሙስሊሞች እየታሰሩ ነው። ምን እየሰራ ነው? ይህንን እኮ ነው የምለው። በምታስፈልግበት ወሳኝ ሰዓት፣ መስዋዕትነት በምትከፍልበት ሰዓት አልጋ ስር ትገባለህ። ሰላም በሆነበት ሰዓት ካላያችሁኝ ብለህ ትወጣጠራለህ። ለዚህ ነው ተጽዕኖ መፍጠር አትችልም። መጀመሪያ አክቲቪስትነት ምን እንደሆነ አታውቅም የምለው። በጣም ነው የሚያሳዝነው። ዑለሞች በአክቲቪስት አይመሩም ምናምን ብለዋል ሰውየው እዛ ውስጥ እና ይሄ አክቲቪስት አይደለም እዚህ ያለውን ነገር የሚያዘው ብለዋል። ዑለማ ነው የሚያዘው። ይኸውልህ በዑለማ ስም መነገድ የለም። አረብኛ የተናገረ በሙሉ ዑለማ አይደለም። የኔ ወንድም፣ አረብኛ እህቶቻችንን በና 6 ወር እዛ ሄደው ተንገላተው ቃጥበው ወዲያው የሚለምዷት ነገር ነች። እቻ አይደለችም። እየሰራህበት ነው ወይ? የአላህ ፍራቻህን ነው እኛ የምንመዝነው። ጥምጣምህንና አረብኛህን አይደለም። የአላህ ፍራቻህን፣ ለሙስሊሞች ያለህን መቆርቆር ነው የምንመዝነው። ቡድንተኝነት ካለህ አንተ ምንም የአንተን አረብኛ እዛ ቀቅልና ብላው፣ እሱ አይደለም። ስለዚህ የመጀመሪያ አክቲቪስቶች፣ ከአክቲቪስቶች ውስጥ ካንተ የተሻለ እውቀት ያላቸው አሉ። አንዳንድ ነገር እየቆረቆራቸው የሚጽፉ ወደዛ ያለመጡ። ምክንያቱም እኮ እስልምና ምረጡኝ እኙኝ ማለትን ይከለክላል። ብዙ ሰዎች እኮ ወደኋላ ነው ያሉት። ምክንያቱም እናንተ ሌላ ስራ ስለሌላችሁ ነው። ከዚህ መጅሊስ ከወጣችሁ ምንም ስራ የላችሁም። በቃ አለቀ ጉዳያችሁ። ይሄ የአቂዳ ነገር ይሄ ወደ አንድ መስመር ከመጣ እናንተ በቃ ምንም ነገር የምትበሉበትም የምትጠጡበትም ነገር የለ። የህይወት ጉዳይ ነው የእናንተ የህይወት ጉዳይ፣ ጉሮሮ ጉዳይ ሆኖባችሁ ነው እንጂ የዲን ጉዳይ አሳስቧችሁ። የዲን ጉዳይ ቢያሳስብ አረ 30 ደቂቃ አትፈጅም ለመስማማት። ሁሉ ነገር ትክክልና ቀጥ ተደርጎ ተሰጥቶናል። ማጭበርበር ነው ችግር እየፈጠረ ያለው። ስለዚህ አክቲቪስቶች ማለት የኢትዮጵያ ሙስሊሞችን ችግር በደንብ እየተገነዘባችሁ የሚጽፉ አሉ፣ እነዛ ናቸውና አይክፋህ። አንተ ምንም አሰራም። አክቲቪስቶች ለኢትዮጵያ ሙስሊሞች ብዙ ነገር ይሰራሉ። ጠንካራ ጠንካራ አክቲቪስቶች አሉ። የዛኑ ያህል ጠንካራ ጠንካራ የሚዲያ ሰዎች አሉ። አረ ሙስሊሞች እዚህ ስርቻ ውስጥ እየወደቁ ነው። ሙስሊሞች በዚህ ቦታ ይሄን አይነት ችግር እየደረሰባቸው ነው። አረ የተቋም አለ፣ አረ የሰው አለ፣ አረ የተከራካሪ አለ እያሉ ነው። አንተ እኮ ልጄ ይኸውልህ መስጊድ ሲቃጠል እየቃምክ ነው፣ አይመለከትም። ሙስሊሞች ሲገደሉ ተክዚናን ወጥረ መንዙማ ላይ አይመለከትም። አክቲቪስት እኮ ነው የሚጮኸው። አንተ ልታስበላ ነው የገባው መጀመሪያ። ስለዚህ አንተ አታስፈልግም፣ ተው፣ አታሹፍ። ይልቅ ወደ ትክክለኛ መንገድ እንምጣ። ተቋሙን ለኢትዮጵያ ሙስሊሞች ለማድረግ የገባችው ሰዎች፣ በተወክላቸው የገባችው ሰዎች አሁን ተስፋ እነ ነስሩ ከድር፣ እነ መሐመድ ሙስጠፋ ወይም አህመድ ሙስጠፋ፣ አዎ መሐመድ ሙስጠፋ፣ እንደዚሁም ደግሞ እነ መሐመድ አባተ፣ ነብዩ አያሌው፣ አረ ሌሎችንም አይቻለሁ እና በጣም ተስፋ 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 አጥሮብኛል። እናንተ መቼም እዛ ውስጥ ሆናችሁ እነዚህ ሰዎች መጅሊሱን ይነጥቁናል ወይም መጅሊሱ አይሆኑ ይሆናል ወይም ደግሞ ችግር ይፈጥራል ብዬ አሁን አልሰጋም። በቃ አልሰጋም። አልሐምዱሊላህ እናንተ እያላችሁ መቼም እናንተ አሳልፋችሁ አትሰጡም። ይሄንን ተከራክራችሁ አሳማኝ ነጥብ አምጥታችሁ አሳምናችሁ ተወጣ። ካለበለዛ ደግሞ አለን ለህዝቡ፣ ወደ ህዝቡ አምጡት። ችግር የለውም። ህዝቡ ማስተካከል ይችላል። ስለዚህ ያን ያህል ግን የሚያሳዝነው እናንተ አላችሁ፣ እናንተ እዛ ውስጥ ተካታችሁ እያላችሁ ዶክተር ጀላል ይህን ያህል ስቃይ ሲያስተናግዱ፣ ይህን ያህል አዛብ ሲያስተናግዱ፣ እዛ ውስጥ የሸውመር መጫወቻ፣ ሸውመር እኮ የቀጠሯቸው ሰራተኛ፣ የቤት ሰራተኛ እስከ ማድረግ ነው የደረሱት። አረ በጣም በጣም በትልቁ አላህ ፊት ከመቆማቸው በፊት እኚህን ሰውዬ አፉ በሉኝ ብለው ይቅርታ መጠየቅ አለባቸው፣ አኼራቸው እንዳይበላሽ ሰው ዑመር።
ከምር በጣም ይቅርታ መጠየቅ አለባቸው። በጣም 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 እኚህ ሰውዬ እዛ ቦታ ላይ እኮ የእሳቸው አሽከር አይደሉም። ብዙ ሰዎች የሚወዷቸው ብዙ አሊሞችን ያፈሩ ሰው ናቸው። ማንም ሰው እንኳን የሚንቃቸው አይደለም። የእሳቸው መጫወቻ መመናጨቂያ አይደሉም። የቀጠሯቸው ሰራተኛ አይደሉም። ለኢትዮጵያ ሙስሊሞች ብለው ነው እዛ ያንን ሁሉ የእሳቸውን ባህሪ በጣም መረን የነቀቀ የሳተ የፖለቲከኛ አካሄድ የሚል ከአሊም ነኝ የሚል ብሎ ከሚያስብ እንኳን የማይጠበቅ ነገር ሲከላከሉ ታግሰው አንገታቸውን ደፍተው የቆዩት ለኢትዮጵያ ሙስሊሞች ብለው ነው። ችግር እንዳይፈጠር ብለው ነው። አላህ ሱብሓነሁ ወተዓላ ያክብራቸው። እዚህ ጋር የተዋረዱት ለማዋረድ የሞከሯቸውን አልተዋረዱም፣ ተከብረዋል። አላህ ፊት ደግሞ የበለጠ ክቡር ነው የሚሆኑት። ግን እርሱ ይቅርታ ሊጠይቁ ይገባል። በጣም ትልቅ ስህተት ነው። ይሄ ትልቅ ስህተት ነው። ምንም የሚደባበቅ ነገር ትልቅ ስህተት ነው። አንዳንድ ሰዎች አንተ ዶክተር ጀላል እያሉ አንተ እያሉ ምናምን ሊሰድቧቸው ይፈልጋሉ። ጫትም እየቃመ ድቤውን እየመታ ጫትን ቃም፣ ግን እስልምናን ውስጥ ጫትን አትክተት። ኧረ በእናትህ ዶክተር ጀላል እኮ እቤታቸው ደረሳ ነው ያለው። እናንተ ቤት ያለው ደግሞ ጀንብ ጀንብ ጫት ነው። ሌሎቹ የእናንተ መሻይኮች ጋር ያለው እኮ ድቤና ጀንብ ጫት ነው። የሚማር የለም። ትውልድ እኮ አይፈጥሩም። እናንተንማ ብንከተል ሞተን ቆሞ ነበር እስልምና አንድ ቦታ ላይ። ግን ትንሽ አይከብዳችሁ? ትንሽ አይከብዳችሁ? ምንም እንደው ዝም ብለህ ብታድግ፣ ዝም ብለህ እንኳን ጀበና ስር ብታድግ፣ እንደ ወንድ ግን አንድን ትልቅ ማናቸው ዶክተር ጀላል ብለህ ጠይቀው፣ እሳቸውን ታንቋሽሻለህ። ዶክተሬታቸውን እኮ በትምህርት ነው ያገኙት። በእናትህ እዚህ መድረክ ላይ መንግስት የሰጣቸው አይደለም። በጣም ታሳፍራላችሁ፣ ታሳፍራላችሁ። በፖለቲካ የተሸለሙት አይደለም፣ በትምህርት በእውቀት ያገኙት ነው፣ ተምረው ነው። በጣም ታሳፍራላችሁ። በጣም አላህን ፍሩ። ምክንያቱም አላህ ያዋርዳችኋል፣ ያዋርዳችኋል። ውርደት፣ ከባድ ውርደት እንዳትነሱ አድርጎ ነው የሚደፍቃችሁ። ወላሂ ትዋረዳላችሁ። በትንንሽ ሰዎች ነው የምትዋረዱት። ደግሞ ዶክተር ጀላል እኮ ግባና ቤታቸው ሂድ እና አንተ መሻይክ የምትላቸው ቦታ ቤቶች ደግሞ ሂድና ዞር ዞር ብለህ ምን እየተሰራ እንደሆነ፣ በዚህ ሰዓት ምን እየተሰራ እንደሆነ ዶክተር ጀላል ቤት ሂድ፣ ማን ምን እንደሚቀራ። ስለዚህ የመሻይክ የዑለማ ስራም ይሄ ነው። እኔ የሚመስለኝ ሰው መፍጠር ነው። ቢሮ ተሽከርካሪ ወንበር ላይ ምንም አይሰሩም። ሰው መፍጠር ነው። እነሱ በቃ ሰው መፍጠር ነው። የጀነት ሰዎችን መፍጠር ነው። የቢሮውን የተቋሙን ለሙስሊሞች የመከራከሩን፣ ሙስሊሞችን ተቋማቸውን የማጠናከሩን፣ ወጣቶችን የማጠናከሩን፣ ዘርፈ ብዙ የሙስሊሞችን መብት የማስከበሩን ጉዳይ management ኡን የሚሰሩ አካዳሚም የዲንም እውቀት ያላቸው ሞልተውናል። ደስ ሊለው ነው የሚገባው። እኔ የሚገርመኝ አንድ አባት በጣም ለቤቱ ካሰበ እኔ አርጅቻለሁ፣ እኔ ከላይ ሆኜ እንትን እላለሁ፣ ልጄ ደርሶልኝ ተረከበኝ፣ በጣም ነው ደስ የሚላቸው። እናንተ ሁለት ሽማግሌዎች ጋቢ የለበሱት ከነሱ መልቀቅ የለም፣ ልትጫወት በእነሱ። ሁሌም ተረካቢ ነው የሚያስፈልገው። ጊዜውን የሚያውቅ የሚያይ የህግ የኢትዮጵያን ህግ፣ የወንጀለኛ መቅጫ ህግ፣ የኢትዮጵያን ህገ መንግስት፣ የኢትዮጵያን ፖለቲካ፣ የኢትዮጵያን ፍትህ፣ የኢትዮጵያን ዲሞክራሲ በደንብ የሚመለከትና የሚሄድ ሰው ያስፈልገናል። መጅሊሱ ላይ ተቋም management ነው፣ መጅሊሱ ተቋም ነው። ይህን መረዳት ያስፈልጋል። ስለዚህ እዛ ያላችሁት ሰዎች አሳልፋችሁ የኢትዮጵያ ሙስሊሞች ዳግም ለለቅሶ እንደማትዳርጓቸው አሁን ወደ ተሻለ ነገር እንደምታደርሱን በጣም በጣም ተስፋ አለኝ ኢንሻአላህ። ስለዚህ ያው አህለል ሱና ምንድነው ሰለፍያ ካልሆነ አልተቀበለም እስልምና ምናምን የሚሉትን ጨዋታ ያው እሳቸው እንግዲህ ሊጫወቱበት ያሰቡት ምክንያት አይታወቅም። ትላንትና እንደዚህ ሲሉ ነበር። ይህን ካወቁ ለምንድን ነው ሱፍያ እያሉ ሲገለባበጡ የነበረውና እናንተን ሰለፍያ ነን የሚለውን ነገር ማሊያ ለማልበስና ከዛ እኛም ወጣም ወረደ ግን ሰለፍያ ትክክልም ቢሆን እኛ ግን ሱፍያ ነን፣ እናንተ ግን የድሮውን የሰለፍያ መንገድ አይደለም የያዛችሁት ዋብያ ናችሁ ብለው እንደ ባንዲራ ለማስያዝ ነውና እንዳትሸወዱ። እኛ ሙስሊሞች ነን፣ በዛው ቀጥሉ አደራ። ሙስሊሞች ነን። በቃ የሰለፊያ መንገድ ምንድን ነው? የሰለፎች መንገድ ምንድን ነው ብላችሁ ጠይቋቸው። የሰለፎች መንገድ የምን መንገድ ነው? የእስልምና ነው አይደለም? በቃ እሱ ላይ ነን እኛ፣ የእስልምና መንገድ ላይ ነን። ትክክለኛ ያለው የእስልምናና የሰሃቦች መንገድ ላይ ነን ብላችሁ እዛ ላይ ደምድሙ። ያችን ማሊያ ለተንኮል ነውና ሊያለብሷችሁ ያሰቡት እኚህ ሰውዬ እችን ተጠንቀቁ መልእክቴ ነው። የዛሬው ፕሮግራም እንግዲህ የዛሬው ሀሳቤ በዚሁ ተቋጭቷል። ምን እንደሚደረግ ምን እንደሚወሰን ነገ በሰፊው እንደዚህ ቆንጠር ቆንጠር የሚያደርጉትን ሰብሰብ አድርገው እዛ አካባቢ የሄዱት ሰዎች በሰፊው ምን እንደተከሰተ ይነግሩናል፣ ያሳውቁናል ብዬ አስባለሁ። አላህ ሰላም ያሳድር።